በጌቾ ምላሱ ላይ የተጣለው ማዕቀብ።
ድራማው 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 ድራማው
ድራማው።
እነ አቦይ ስብሃት ፕላኔት ሆቴል ድረስ አስጠርተው ልክ እንደ አስቸጋሪ ልጅ መክረውታል። አፍን ቁጥብ አንልህም፣ ስድቡን ቀጥልበት፣ ሚስጥራችንን ግን ጠብቅም። ስለ ውስጥ ደንባቸው ቀድሞ የነገሩትንም ዘንግቷል። እንዲህ ብለውት ነበር። በህወሓት ቤት ውስጥ የሚነገርና የማይነገር ጉዳይ አለ። ሚስጥር መጠበቅ የሚባል ነገርም አለ። ዝም ብለህ ያገኘውን ሁሉ በሚዲያ አትቀባጠር። የመንግስት ኮሚኒኬሽን ደኤታ ቦታ ይዘህ የነበርክ ትልቅ ባለስልጣን ነበርክ። ስትሳደብም በተቻለ ቃላትን እየመረጥክ ተሳደብ። የማይነገረው አትናገር። ለምሳሌ እሳትና ጭድ የምትለዋ ሚስጥር አደባባይ ዘርግፈህ ለአህዳውያኑ ዱላ አቀብልሃቸዋል ብለውታል። የሽማግሌዎቹ ምክርና ተግሳጽ በዚህ አላበቃም። በሚዲያ ወጥቶ ማውራት በመሸታ ቤት ሴት ጋር ማውራት እንዳልሆነም ትምህርት ሰጥቶታል። ሰዎቹ ልፋ ቢላቸው እንጂ ችግር ያለው ወዲህ ነው። የገለምሶን ገራባ ነክሶ በላዩ ላይ ቮድካ ለሚጨልጥ ሰው ምክር አይመልሰውም። ራያንና የራሱን ማንነት በቀርሽ ሳይሆን በቮድካ የለወጠ ሰው የአዛውንቶች ሳይሆን የስነ ልቦና ዶክተሮች ምክር ነው የሚያስፈልገው። መፍትሄው ወደ አእምሮ ህመምተኞች ማቆያ መላክ ነው። ጌቾ ምላሱ አይናችን እያየ በአጭር ጊዜ ውስጥ ዳይፐር ተጠቃሚ ሽሚዎቹን እየመሰለ የመምጣቱ ሚስጥር ውሎና አዳሩን ከነሱ ጋር ማድረጉ መሆኑ ጥርጥር የለውም። ራቁቱን መቀሌ ጎዳና ላይ ከማውጣቱ በፊት ዶክተሮች እንዲያዩት ቢያደርጉ ይሻል ነበር። በጌቾ ጆሮ ገብቶ አንድ የረጋ ነገር የለም። ለሱ ሚስጥር ነግሮ አትናገር ማለት ደግሞ ውሃን በወንፊት እንደመያዝ ነው። ሰዎቹ የራሳቸው የስነ ልቦና ቀውስ ውስጥ ባይሆኑ ኖሮ ችግሩን ተረድተው ከመቀሌ ኳረንታይን ወደ አማኑኤል ሆስፒታል ይልኩት ነበር። ይህ ሰው ፖለቲከኛ ነኝ ይል ነበር። በትግራይ ሚዲያ እየቀረበ በ analyst ስም ተሰየመ። አሁን ደግሞ በአክቲቪስትነት ቦታ ተሰልፈው በሚዲያ አርበኞቹ ማሊያ መጫወት ጀምሯል። ሀገር ለማዳን ሲባል ኢንተርኔት መዘጋቱ ትክክል ነው ብሎ የተናገረው ቃል ገና ሳይደርቅ ወዲ አፎም ኢንተርኔት መዝጋትና ምርጫ ማራዘም ለኢትዮጵያ እያስተማረ ነው ይለናል። የኢሱ ጉዳይ ይህን ያክል ሲያስጨንቅ አይተው ያጣ ለማኝ ተሳድቦ ይሄዳል ብለዋል እማማ ብርቄም። ጀነራል ሳንቲም ትግራይን እንገነጥላለን ሲል ለሰጠው ማብራሪያ መከላከያው ጌቾ በራሳቸው ሚዲያ ቀርቦ ማንም ወፈፌ እየተነሳ ህወሓት ላይ የሆነ ነገር ባለቁጥር መልስ ልስጥ ካለ ስራ የምትሰራበት ጊዜም አይኖርም ሲል ክፉኛ ወቅሮታል። በ DW ትግረኛ ፕሮግራም ቀርቦ እኛ ከዚህ በኋላ ኢትዮጵያ ትቀጥላለች የሚል ተስፋ የለንም ሲል የተናገረው ሟርት ሳይሆን እቅዱን ነበር። የውስጥ ወዳጁ ከበቡሽም ይህን ሙዚቃ ሰምቶ ህወሓትን ማጣጣል የለብንም በሚል soundtrack በማጀብ አሳልፎን አሳውቆ ይፋ አደረገ። የመስከረሙ እቅድ የሐምሌ ጨለማን ሳይደርስ ሰኔ ላይ ሲጨናገፍ ምላሱም ቆሌ ርቆት ከስድብ ውጭ የሚናገረው ጠፋው። ይህ ሰው የፌዴራልን ጆሮ ለማትከል ከዚህ በላይ ሚስጥርም ሊያወጣ አይችልም። የህወሓት ሰዎች የጌቾ ነገር ቢጨንቃቸው ስብሰባ ላይ የጆሮ ማዳመጫ አድርጎ እንዲቀመጥ አስገድዶታል ይላል የመቀሌው ሾካካ። ማዳመጫው እንደ ጥጥ ካልተወተፈለት ማንኛውም የትህነግ ስብሰባ ላይ አይቀመጥም፣ በተለይ ሚስጥር በሚወራ ጊዜ። ጌቾ ምላሱ የህወሓትን ሚስጥር እየደፋ ሳያውቀው የኢትዮጵያ ህዝብ ባለውለታ መሆኑን መካድ አይቻልም። ለአጫሉ ሞት ሀዘኑን የገለጸበት መንገድ ግን ሲያመኝ አታስቀኝ፣ ግባና ጠይቀኝ ያስብላል። እናቶች እያማተቡ አበስ ገበርኩ እንደሚሉት ማለት ነው። እንዲህ አይነት ማፍጠጥ ታይቶ አይታወቅም። ለመለስ ሞት እንኳን በዚያ ፍጥነትና ብሶት ሀዘኑን አልገለጸም። ኦነግን በአሸባሪ ፈርጀው ባንዲራውን እንኳን ለምን ያዛችሁ ብሎ ያዙ ልቀቁኝ ሲል የነበረው ሰው በዚያ ደረጃ እያሽቋለጠ በሰዎች ስነ ልቦና ጢባ ጥቤ ለመጫወት መሞከር የኦሮሞን ህዝብ ሞኝ አድርጎ መቁጠር ይሆናል። አሜሪካ ድምፅ ላይ ቀርበው በኦሮሚያ የምንጋልበው ፈረስ ሲል የተናገረውን ታሪክ ብቻ ማድመጡ ለዚህ ንቀት በቂ መረጃ ይሆናል።
ገጠመኝ ገጠመኝ ገጠመኝ፣ አንድ ጊዜ ሲያስቀኝ፣ አንዴ ሲያስገርመኝ፣ አንዴ ሲያስደምመኝ፣ ገጠመኝ ገጠመኝ፣ አንዴ ሲያስቀኝ ይሄ ዋለሁኝ።
ምላሱ ሚስጥር መደበቅ አይሆንለትም። በጓዳ የሚነገረውን ሁሉ አደባባይ አወጥቶ ሲዘረግፈው ሚስጥራችንን የባቄላ ወፍጮ አታደርገው ተብሎም በተደጋጋሚ ተመክሯል። ችግሩን የሚያውቅለት አልተገኘም። መድረክ ባገኘ ቁጥር ሆዱን ይቆርጠዋል፣ አፉንም ይበለዋል። ስብከት ሲያልቅበት ደግሞ ህመሙ ይብስበታል። እንዲህ አይነቱ ችግር በስነ ልቦና ጠበብቶች የታወቀ የጤና ጉድለት መሆኑን ጥናቶች ይጠቁማሉ። የኮሎምቢያ ዩኒቨርሲቲ ተመራማሪዎች ባደረጉት ጥናት የሰዎችን ትኩረት ሊሰርቁ የሚችሉ 13,000 ሚስጥሮች እንዳሉ ደርሰውበታል። እነዚህ ሚስጥሮች መጠበቅ የማይችል ሰው ካልተነፈሰ በህይወቱ የማይረካ ይሁን እንጂ የሚጎዱ ሚስጥሮችን የሚተነፍሱትን ርካሽ ሰው ከሚል ተርታ እንደሚሰለፍ ጥናቱ ያስቀምጣል። ይህ የስነ ልቦና ችግር ከወንዶች ይልቅ ሴቶችን እንደሚያጠቃም ጥናቶች ይጠቁማሉ። የጌቾን ችግር በዚህ መልኩ ከተረዳንለት የሚቀረው ጾታውን ማስመርመር ብቻ ይሆናል።
ድራማው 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 ድራማው
ድራማው።
ሚስተር ቮድካ ድራማ የምትለው ቃል ደግሞ ከአፉ አልላቀቅ ብላለች። ጌታቸው ረዳ በሰው ለሰው ድራማ ላይ ተሳትፎ ነበር እንዴ ሲል አንዱ የጠየቀው ወዶ አይደለም። ድርጊቱ ከአስናቀ ገጸ ባህሪ ጋር በትንሹ ይመሳሰላል። የግድቡ ውሃ ሙሌት ድራማ ነው ብሏል። ግድቡ ተሽጧል ሲል ከተናገረው ትንሽ አሻሽሎ ያቀረባት ገለጻ ብትሆንም ውሃው ወደኋላ ተኝቶም አይኑን በጨው አጥቦ ይህን ማለቱ ብዙም አይገርምም። ተሽጧል ብሎ በእርግጠኝነት የተናገረበት አንደበቱ ግን የድለላውን ስራ ራሱ የሰራ ነበር የሚመስለው። ሕሊና አልባ ስትሆን ሞራልም ይርቃል። ግብፅ እንኳን በአባይ ሙሌት የዚህን ሰው ያክል አልተፈታተነችም። በአንድ በኩል ተሸጠልና በሌላ በኩል ከግብፅ ጋር ወግኖ እየዶለተም በሞላ ጎደለ ጨዋታ ብቅ ብሏል። በቀደም ዕለትም አቢቹ ትግራይን የመውጋት ሀሳብ የለኝም ሲል ጌቾ ምላሱ ከጓዳ ወጣ ብሎ ይህ ነገር የተለመደ ድራማ ነው ብሎ ለመናገር ሰዓት አልፈጀበትም።
አብይ ደግሞ ከትግራይ ጋር ሰላም ነው እንጂ ፍቅር ነው እንጂ ጠብ የሚባል የለም ይላል። የዚህ አይነቱ ድራማ ሰለባዎች ሆነን እስከ መቼ እንቀጥላለን የሚለው ነገር መታየት ያለበት።
ድራማው ምኑ ላይ ነው? ጀዝባ ለሰውየው ለካስ ወዶ አይደለም። ጌቾ ምላሱ የችግኝ ተከላ መርሃ ግብሩንም ድራማ ነው ብሎ ሲናገር ምንም አልሰቀጠውም። 27 ዓመት ሙሉ የዘር ተንኮል ሲተክል ለከረመ ሰው ዛፍ ተከላ ድራማ ቢሆንበት ግን ምንም አይደንቅም። ራሳቸውን ያሸሸ የዘር መርዝ ከመትከል ይልቅ ለወጣቱ ዛፍ መትከል ቢያስተምሩ ኖሮ አሁን ካሉበት ጉድጓድ አይደበቁም ነበር።
እንዳልሞት አውስሎኝ እንዳልድንም ገሎ ይለኛል ብነካ ለኔ ሀሳብ ይመስሎ ባልታወቀ መርፌ ሂዶ አስወግቶኝ፣ ባልታወቀ መርፌ ሂዶ አስወግቶኝ፣ እሱ ፍረት የለውም መጣ ሊያጽናናኝ።
ኦቦ ቮድካ አንዳንዴ የሚናገረው ያዝናናል። የኢህአዴግ ስራ አስፈጻሚ ውህደት መጽደቁ ዙሪያ ተጠይቆ ሲናገር በአብላጫ ድምፅ ጸደቀ የሚባለው የቁጥር ጨዋታ ድራማ ነው ብሏል። ነገሩን ሲያብራራው እኔ ከኋላ ተቀምጬ ስለነበርኩኝ እጃቸውን ያልወጡትን አይቻለው ነበር ያለው። እዚህ ላይ ታዲያ ድራማው ማን ነው? ምርጫው ወይስ ራሱ ጌታቸው? ስልጣን እንዳይሰጡት ለኃላፊነት የሚበቃ ሰው አይደለም። እንዳያስወግዱት የእሱን ያክል ረጅም ምላስ የላቸውም። በዚያ ላይ የራያን ህዝብ ለማስጎንበስና ባላንጣዎችን እስከ አፍንጫ ለመስደብ የሚጠቅም ዕቃ አድርገውታል። በህግ ተመርቆ ለዚች ሀገር ለአርአያነት የሚጠቀስ አንዲት ቁም ነገር ሳይሰራ እድሜ ልኩን ለወሬ ፋብሪካነት የተሰየመ ግዑዝ ሰው መሆኑ ግን ያሳዝናል። አሁን ላይ ከአፉ የሚወጣውን ለሚያደምጠው ተስፋ የቆረጠ ነው ይመስለው። ተስፋ ስትቆርጥ ቃላት አትመርጥም። ከአንደበቱ የወጣው ቅርሻት ከህዝብ መሪ ሳይሆን ለወያላም የሚመጥን ያለመሆኑ ተስፋ ከመቁረጥ ውጪ በምንም አይገለጽም። ጥላቻና ቅናት በተሞላበት መንፈስ መሳደብን መደበኛ ስራው አድርጎታል። ባንዳ ተብዬ ስሰደብ ያቅረኛል፣ ይተናነቀኛል ማለቱ ግን እውነትነት አለው። አንደኛውን አስመልሶት ቢወጣለት ጥሩ ነበር። ብርጭቆ ለማይለየው ሰው ማስመለስ አንዱ የህመም ምልክት እንደሆነ ማንም አይስተውም። ጌቾ ምላሱ አሁን ላይ እንደ ኮሜዲም እያደረገው መጥቷል። አዲስ አበባን ጥዬ የወጣሁት ቅያሬ ልብስና የቤት ዕቃዬን ወደ መቀሌ እንዳልወስድ በአብይ አህመድ ተከለከልኩ ሲል በእሱና በሌሎችም ታጋዮች የተፈጸመው ግፍ ተናግሯል። ድራማ ለማለትም እሱ ነው። የቤት ዕቃው ነገር ለጊዜው ይቆይ። አቢቹ ግን የጌቾን XXL ልብሶች ወስዶ ምን ሊያደርገው ነው? መቼም ለሙዚየም ካልሆነ ሌሎች ሊጠቀሙበት አይችሉም። መቼም ጌቾ ሀቅ ተናግሮ አያውቅም እንጂ እውነቱን ከሆነ የልብሱ ነገር እዳው ገብስ ነው። ገለምሶና ቮድካ ወደ መቀሌ መግባት ሲያቆሙ ግን ግልጽ ጦርነት መጀመሩ አይቀርም። ይህ በሆነ ጊዜ የጌቾ ምላስ መዘጋት ብቻ ሳይሆን አይኑም እንደ ቀትረ እባብ ይጨልምበታል። ለማንኛውም ግድቡ ተሽጧል ያልከው ሰውዬ እንዴት ነህ? ደህና ነህ ብለን ለዛሬ እንሰናበት። ይህ ሹክሹክታ ነው።
ተባለ።